እስራኤልን ከዓለም ያገለለው እቅድ የእስራኤል አጋሮች ፊታቸውን አዞሩባት። ጥቅምት 7 ሐማስ የእስራኤልን ድንበር ጥሶ በሺዎች የሚቆጠሩትን ገሎ በመቶዎች የሚቆጠሩትን ደግሞ አግቶ ከወሰደ በኋላ እስራኤል በጋዛ ሰርጥ ታይቶ የማይታወቅ ዘመቻን ስታደርግ ቆይታለች። በፍልስጤሙ ሐማስና በእስራኤል መካከል የሚደረገው ድርድርም ፍሬያማ ሲሆን አልተመለከትንም። በጋዛ ሰርጥ ውስጥ 50 ያክል የእስራኤል ታጋቾች ያሉ ሲሆን ሐማስ ታጋቾቹን ለመልቀቅ ፍቃደኛ ሳይሆንም ቀርቷል። ታዲያ እስራኤል ታጋቾችን እያስለቀቅኩ ሐማስንም ትጥቅ አስፈታለሁ በሚል ጋዛ ሰርጥን ሙሉ ለሙሉ ለመውረርና ሰርጡን በራሷ ቁጥጥር ስር ለማስገባት አዲስ ዘመቻን ከፍታለች። የአሁኑ የእስራኤል ዘመቻ ታዲያ በርካታ ውግዘቶች የደረሱበት ሲሆን እስራኤልንም ከዓለም አቀፉ ማህበረሰብ እያገለላትና ከአጋሮቿ የምታገኘውን ድጋፍ እየቀነሰባት የመጣ ዘመቻ ሆኗል። ሰላም ጤና ይስጥልን የተከበራችሁ የሰሞነኛ ቤተሰቦች እንደምን አላችሁ? በዛሬው ጥንቅራችን የጋዛው ዘመቻ በእስራኤል ላይ ያመጣውን ጣጣ እንመለከታለን። እስከ ፍጻሜው አብራችሁን ቆዩ። አሜሪካና ሌሎች የእስራኤል አጋሮች ድጋፋቸውን እየቀነሱ ነው። የቀድሞ የእስራኤል ጠቅላይ ሚኒስትር ናፍታሊ ቤኔት ሀገራቸው እስራኤል በአጋሩ አሜሪካ ዘንድ የነበራት ቅቡልነት እየቀነሰ መምጣቱን የተናገሩ ሲሆን አሁን ላይ እስራኤል የአሜሪካንን ገጽታ ጭምር እያበላሸች ነው ተብሎ በአሜሪካውያን ባለስልጣናት ዘንድ ይታሰባል ብለዋል። አሜሪካ ባለፉት ዓመታት ለእስራኤል የምታደርገው ድጋፍ እየቀነሰ የመጣ ሲሆን በተለይም ከጋዛው ግጭት ወዲህ የአሜሪካና እስራኤል ግንኙነትም እንደቀደመው ጊዜ ሊሆን አልቻለም። በቅርቡ በተደረገ ጥናት ከአሜሪካ ዜጎች መካከል 53% የሚሆኑት ለእስራኤል መልካም እይታ የሌላቸው ሲሆን ይህ ቁጥርም 2011 ላይ ከነበረው የ11% ጭማሪን ያሳየ ነው። ለዩክሬን የሚደረገውን ወታደራዊ ድጋፍ በመጥፎ ጎኑ የሚመለከቱት አሜሪካውያን አሁን ላይ ለእስራኤል የሚደረገው ድጋፍንም በተመሳሳይ መልኩ ሊመለከቱት እንደሚችሉ በርካታ መረጃዎች ያሳያሉ። እስራኤል ከ2018 እስከ 2028 ድረስ 38 ቢሊዮን ዶላር ድጋፍ ከአሜሪካ ታገኛለች። 33 ቢሊዮን ዶላሩ ለጦር መሳሪያ ግዢ፣ ቀሪው ደግሞ ለጸረ ሚሳኤል ስርዓት ግንባታ እንደሚውል መስማማታቸው ይታወቃል። ይህም እስራኤል ከአሜሪካ በየዓመቱ ከፍተኛውን ወታደራዊ ድጋፍ የምታገኝ ሀገር አድርጓታል። እስራኤል እንደ ሀገር ከተመሰረተች ከ1948 ጀምሮ ከአሜሪካ ወደ እስራኤል የተላከው ድጋፍም 330 ቢሊዮን ዶላር እንደሚደርስ ነው የሚገመተው። በተጨማሪም አሜሪካ በመካከለኛው ምስራቅ ግጭት ቢነሳ አሊያም ደግሞ እስራኤል በአስቸኳይ ጦር መሳሪያ ቢያስፈልጋት በሚል እንደ አውሮፓውያን አቆጣጠር 1984 ላይ እስራኤል ውስጥ የገነባችው ግዙፍ የጦር መሳሪያ ማከማቻ አላት። አሜሪካ በዚህ ማከማቻ ምን ያክልና ምን አይነት የጦር መሳሪያ እንዳከማቸች አይታወቅም። በቅርቡ ግን ፔንታጎን ሩሲያ በዩክሬን ላይ ወረራ መፈጸሟን ተከትሎ 300 ሺህ ባለ 155 ሚሜ ተተኳሾችን ከዚህ ማከማቻ መውሰዱ ተነግሯል። በዚህ ሁሉ ውስጥ ታዲያ አሁን ላይ አሜሪካ ለእስራኤል የምታደርገው ድጋፍ ሙሉ ለሙሉ ሊቋረጥ የሚችልበት እድልም እየሰፋ መጥቷል። ከአሜሪካ ውጭ ግን በዓለም አቀፍ ደረጃ የእስራኤል አጋር ናቸው የሚባሉ በርካታ ሀገራትም ለእስራኤል ያላቸውን ድጋፍ እየቀነሱ መጥቷል። እንደ እንግሊዝ፣ ፈረንሳይ፣ ጀርመንና አውስትራሊያን የመሳሰሉ የእስራኤል አጋር ሀገራት አሁን ላይ ለፍልስጤም ሀገርነት እውቅናን ለመስጠት የወሰኑ ሲሆን በእስራኤል መንግስት ላይ የሚያደርሱትን ጫናም አጠናክረው ቀጥለዋል። ተንታኞች እንደሚሉት እስራኤል ከውጭ የሚገቡ ጦር መሳሪያዎችን በመጠቀም በቅርብ ጊዜ ታሪክ ከፍተኛ ውድመት የፈጠረች ሀገር ናት። እስራኤል በጋዛ እያካሄደች ባለችው ጦርነት ሰላማዊ ሰዎችን ለመጠበቅ በቂ እርምጃ እየወሰደች ስላልሆነ ምዕራባውያን አጋሮቿም የጦር መሳሪያ አቅርቦታቸውን እንዲያቆሙ ግፊት እየተደረገባቸው ነው። በቅርቡም የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት ለእስራኤል የሚደረግ የጦር መሳሪያ አቅርቦት እንዲቆም በ28 ድጋፍ በ6 ተቃውሞና በ13 ድምፀ ታቅበው ውሳኔን አሳልፏል። ጋዛን የመጠቅለል ዘመቻ የጀመረችው እስራኤል። የእስራኤል ጦር የጋዛ ከተማን ሙሉ ለሙሉ ለመያዝና ለመውረር በማቀድ የመጀመሪያ እርምጃ ያለውን የምድር ዘመቻም ጥቃት መጀመሩን ይፋ አድርጓል።
የመከላከያ ሚኒስትሩ እስራኤል ካዝ ማክሰኞ ዕለት ያጸደቁትና በዚህ ሳምንት መጨረሻ ላይ ለጸጥታው ካቢኔ እንደሚቀርብ ለሚጠበቀው እቅድ መሰረት ለመጣል የሀገሪቱ ወታደሮች በዘይቱንና ጃባሊያ አካባቢዎች እየተንቀሳቀሱ መሆናቸውን የጦሩ ቃል አቀባይ ተናግሯል። በምድር ውጊያው ላይ በቀጥታ የሚሳተፉ ወታደሮች በዘመቻው ላይ እንዲያተኩሩ ወደ 60 ሺህ የሚጠጉ ተጠባባቂ ኃይሎች በመስከረም ወር መጀመሪያ ላይ ሪፖርት እንዲያደርጉ ጥሪ ቀርቦላቸዋል። ሐማስ እስራኤል በንጹሐን ዜጎች ላይ የምታካሄደውን አረመናዊ ጦርነት ለመቀጠል የተኩስ አቁም ስምምነቱን አደናቅፋለች ሲል በተደጋጋሚ ውንጀላን ያሰማል። በጋዛ ከተማ በመቶ ሺዎች የሚቆጠሩ ፍልስጤማውያን ለቀው እንዲወጡና በደቡብ ጋዛ ወደሚገኘው መጠለያ እንዲያመሩ ይታዘዛሉ ተብሎ ይጠበቃል። ባለፈው ወር የእስራኤል መንግስት ከሐማስ ጋር በተዘዋዋሪ እያደረገ የነበረው የተኩስ አቁምና የታጋቾችን የመልቀቅ ስምምነት ውጤት ሳያገኝ ከቀረ በኋላ መላውን የጋዛ ሰርጥ የመውረር ፍላጎት እንዳለው አሳውቋል። ረቡዕ ዕለት የእስራኤል መከላከያ ሰራዊት ቃል አቀባይ ብርጋዴር ጄኔራል ኤፊ ዴፍሪን በቴሌቪዥን በተላለፈ መግለጫቸው ላይ ሐማስ ከ22 ወራት ጦርነት በኋላ ተመቷል፣ እንዲሁም ተጎድቷል ብለዋል። አክለውም የአሸባሪው ድርጅት የመንግስትና ወታደራዊ ሽብር ምሽግ በሆነችው በጋዛ ከተማ በሐማስ ላይ የሚደርሰውን ጉዳት አጠናክረን እንቀጥላለን። ከመሬት በላይና በታች ባሉ የሽብር መሰረተ ልማቶች ላይ የሚደርሰው ጉዳትን በማጠናከር ህዝቡ በሐማስ ላይ ያለውን ጥገኝነት እናቋርጣለን ሲሉ ተናግሯል። ዴፍሪን አክለውም የእስራኤል መከላከያ ስራውን ለመጀመር እየጠበቀ አይደለም ብለዋል። የመጀመሪያውን እርምጃ መውሰድ ጀምረናል። እናም አሁን የእስራኤል ወታደሮች የጋዛ ከተማን ዳርቻ እየተቆጣጠሩ ነው ሲሉ ተሰምቷል። አደገኛ ነው የተባለው እቅድ። ረቡዕ ዕለት የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ሁለቱንም ህዝቦች ወደ ቀውስ እንዲሁም አጠቃላይ ቀጠናውን ወደማያባራ የጦርነት አዙሪት ውስጥ የመክተት አደጋ አለው ሲሉ ስለ ዘመቻው ማስጠንቀቂያን ሰጥቷል። ዓለም አቀፉ የቀይ መስቀል ኮሚቴ በበኩሉ ተጨማሪ መፈናቀልና የእርስ በርስ ግጭት መባባስ በጋዛ 2.1 ሚሊዮን ህዝብ ላይ አሁን ያለውን አስከፊ ሁኔታ ሊያባብስ ይችላል ብሏል። ማክሰኞ ዕለት በጋዛ በሐማስ የሚተዳደረው የሲቪል መከላከያ ኤጀንሲ ቃል አቀባይ መሐመድ ባዚል ለኤኤፍፒ የዜና ወኪል በዘይቱን ከተማና ሳብራ አካባቢዎች ያለው ሁኔታ በጣም አደገኛና ለመቋቋም የሚከብድ መሆኑን ተናግሯል። ኤጀንሲው እንዳስታወቀው ረቡዕ ዕለት እስራኤል በፈጸመችው ጥቃትና ድብደባ 25 ሰዎች ተገድለዋል። በጋዛ ከተማ በስተምዕራብ በሻቲ የስደተኞች መጠለያ በባድር አካባቢ የሚገኝ ድንኳን በቦምብ ተመቶ ሶስት ልጆች ከነ ወላጆቻቸው ተገድለዋል። ዴፍሪን እንዳሉት የመከላከያ ኃይሉ አሁንም በጋዛ በሐማስ ቁጥጥር ስር ባሉ 50 ታጋቾች ላይ ጉዳት እንዳይደርስ የተቻለውን ሁሉ እያደረገ ነው። በሐማስ ቁጥጥር ስር ከሚገኙት ታጋቾች መካከል 20 ያክሉ ብቻ በሕይወት መኖራቸው ይታመናል። ቤተሰቦቻቸው በጋዛ ከተማ የሚገኙት በምድር ጥቃቱ አደጋ ሊደርስባቸው ይችላል የሚል ስጋት እንዳላቸው ገልጸዋል። ዓለም አቀፉ የቀይ መስቀል ኮሚቴም በጋዛ ወታደራዊ እንቅስቃሴ ከተጠናከረ በፍልስጤም ሰላማዊ ዜጎችም ሆነ በታጋቾች ላይ አስከፊ ሁኔታ እንደሚፈጠር አስጠንቅቋል። ለወራት ሳያቋርጥ ከቀጠለው ግጭትና ተደጋጋሚ መፈናቀል በኋላ በጋዛ ውስጥ ያሉ ሰዎች ሙሉ በሙሉ ተዳክመዋል። የሚፈልጉት ተጨማሪ ጫና ሳይሆን እፎይታ ነው። የበለጠ ፍርሃት ሳይሆን ፋታ ማግኘት ነው። በክብር ለመኖር የሚያስፈልጉ ነገሮች ማለትም የምግብ፣ የሕክምናና የንጽህና መጠበቂያ ቁሳቁሶች፣ ንጹህ ውሃና አስተማማኝ መጠለያ ማግኘት አለባቸው ሲል በመግለጫው ላይ ገልጿል። አክሎም ተጨማሪ የወታደራዊ ዘመቻዎች መጠናከር ስቃዩን ከማባባስ፣ ብዙ ቤተሰቦችን ከመበታተንና ሊቀለበስ የማይችል ሰብአዊ ቀውስን ከማምጣት በተጨማሪ የታጋቾችንም ሕይወት አደጋ ላይ ሊጥል ይችላል ሲልም ገልጿል። አፋጣኝ የተኩስ አቁም እንዲደረግና በመላው ጋዛም ፈጣንና ያልተገደበ የሰብአዊ እርዳታ እንዲደርስም ጠይቋል። አሸማጋዮች ጥቃቱ ከመጀመሩ በፊት ስምምነት ላይ መድረስ እንዲቻል ጥረት እያደረጉ ሲሆን ለ60 ቀናት የተኩስ አቁም ስምምነትና ሐማስ እጅ ከሚገኙ 50 ታጋቾች መካከል ግማሹን ለማስለቀቅ አዲስ ምክር ሀሳብ አቅርበው ሐማስ ሰኞ ዕለት እንደተቀበለው ተናግሯል። ረቡዕ ዕለት ሐማስ የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ የአሸማጋዮቹን የተኩስ አቁም ሀሳብ ችላ ብለዋል በማለት ወንጅሎ የማንኛውንም ስምምነት እውነተኛ አደናቃፊ ናቸው ሲልም ተናግሯል። ጠቅላይ ሚኒስትር ቤንያሚን ኔታንያሁ በግብፅና በኳታር የቀረበውን የተኩስ አቁም ስምምነት እንደማይቀበሉ ተናግሯል። ለእስራኤል ተቀባይነት ባለው መልኩ የቀሩ ታጋቾች በሙሉ እንዲለቀቁና የጋዛ ጦርነት እንዲቋጭ የሚያስችል ድርድር እንዲጀመር መመሪያንም ሰጥቷል።
ጠቅላይ ሚኒስትሩ ካቢኔያቸው ዓለም አቀፍና ሀገር ውስጥ ተቃውሞ የገጠመውን የጋዛ ከተማ ወረራ ማጽደቁን ሐሙስ ምሽት ለወታደሮቻቸው ተናግሯል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ በጋዛ ያለውን ረሃብ እንቆቅልሽ አይደለም፣ ሰው ሰራሽ ጥፋት፣ የሞራል መላሸቅ እንዲሁም የሰብአዊነት ውድቀት ነው ሲሉ ገልጸውታል።